ጤና ይስጥልኝ ተመልካቾቻችን፣ እንደምናላችሁ። ይህ አልፋ ቴሌቪዥን ነው። የሰዓቱ ዜናዎች ነው ጀመሩ። ከዜናዎቹ ጋር በቀላሉ ምራው ላይ። በቅድሚያም አርዕስተ ዜናዎቹን ልንገራችሁ። የኢትዮጵያ ሰብአዊ መብት ኮሚሽን በአስቸኳይ አዋጁ ምክንያት የታሰሩ ንጹሐን ዜጎች እንዲፈቱ ጥሪ አቀረበ። የኢፈርት ኩባንያን በጊዜያዊነት እንዲያስተዳድረው በመንግስት የተሰየመ ቦርድ መበተኑ ተሰማ። በዝርዝር እናየዋለን። ህወሓት በአፋር አባላ እየፈጸመ ያለው ጥቃት እንዲያቆም የብሪታንያ የአፍሪካ ጉዳዮች ረዳት ሚኒስትር አሳሰቡ። አሜሪካ በኦሮሚያ ክልል የ10.2 ቢሊዮን ብር መዋለ ንዋይ ፕሮጀክቷን ይፋ አደረገች። ክቡራትና ክቡራን ተመልካቾቻችን አልፋ ቴሌቪዥንን subscribe፣ like እና comment በማድረግ ቤተሰብ እንድትሆኑ ጋብዛለሁ። በቃሉ አላምራው ነኝ። ወደ ዋና ዜናዎቹ አልፋለሁ። ከአስቸኳይ ጊዜ አዋጁ ጋር ተያይዞ አሁንም በቁጥጥር ስር ያሉ ሰዎች በአፋጣኝ ይለቀቁ ሲል የኢትዮጵያ ሰብአዊ መብት ኮሚሽን አስታወቀ። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ የኢፌዴሪ ሚኒስትሮች ምክር ቤት በትላንትናው ዕለት ከጥቅምት 23 ቀን 2014 ጀምሮ ተግባራዊ የነበረው የአስቸኳይ ጊዜ አዋጅ እንዲነሳ ለሕዝብ ተወካዮች ምክር ቤት ያቀረበውን የውሳኔ ሀሳብ አበረታች እርምጃ መሆኑን ገልጿል። ኮሚሽኑ ለአስቸኳይ ጊዜ አዋጁ ምክንያት የነበረው ሁኔታ በመሻሻሉና የአስቸኳይ ጊዜ ሁኔታ በሰብአዊ መብቶች ላይ የሚፈጥረው ተጽዕኖ ከግምት በማስገባት የአዋጁን አስፈላጊነት እየገመገመ ተገቢውን ማሻሻያ እንዲደረግ ጥሪ አቅርቦ የነበረ መሆኑን አስታውሷል። የሕዝብ ተወካዮች ምክር ቤት በመንግስት የቀረበለትን ውሳኔ ሀሳብ በአፋጣኝ እንደሚያጸድቀው ኢሰመኮም ተስፋውን የገለጸ ሲሆን የመንግስት ስራ አስፈጻሚ አካላት ከአስቸኳይ ጊዜ አዋጁ ጋር ተያይዞ አሁንም በቁጥጥር ስር ያሉ ሰዎች አፋጣኝ እንዲለቀቁ ጥሪውን አቅርቧል። የሕዝብ ተወካዮች ምክር ቤት የአስቸኳይ ጊዜ አዋጅ የተነሳ መሆኑን ከሚያጸድቁበት ቀን ጀምሮ ከስር ያልተለቀቁ ሰዎች የሚኖር ቢሆንም ከ48 ሰዓታት ባልበለጠ ጊዜ ውስጥ ወደ ፍርድ ቤት አለመቅረብ እስሩ ከሕግ ውጭ የሚያደርገው በመሆኑ የሁሉም የሕግ አስከባሪ አካላት የሕግ ማስከበር ተግባር የሰብአዊ መብቶችን ባከበረ መልኩም በመደበኛው ስርዓት እንዲከናወን አሳስቧል። መንግስት ከትግራይ ኃይሎች ጋር በገባበት ጦርነት ምክንያት የህወሓት ናቸው የተባሉትን የኢፈርት ኩባንያዎች አግዶ ቦርድ አዋቅሮ ነበረ። ታዲያ ዛሬ የወጣው መረጃ እንደሚያሳየው ከሆነ የኢፈርት ኩባንያን በጊዜያዊነት የሚያስተዳድረው ቦርድ መበተኑ ተሰምቷል። የህወሓት ንብረት የሆኑትን የኢፈርት የንግድ ኩባንያዎች የሰሜን ጦርነት ተከትሎ የባንክ ሂሳባቸው ታግዶ መንግስት በሰየመው ቦርድ ሲመሩ የቆዩ ሲሆን ሰባት አባላት ያለው ቦርድ ስራውን በፍቃዱ ለቆ ተበትኗል ተብሏል። ከአንድ ዓመት በፊት በሰሜን የኢትዮጵያ ክፍል የትግራይ ክልል የሚያስተዳድሩ ህዝባዊ ወያኔ ሓርነት ህወሓት እና ጦርነት ከተቀሰቀሰ በኋላ ጠቅላይ አቃቢ ሕግ የአሁኑ ፍትህ ሚኒስቴር 38 የኢፈርት ኩባንያዎችን የባንክ ሂሳብ እንዲታገድ ማድረጉ የሚታወስ ነው። ኩባንያዎቹ ከህወሓት ጋር ያላቸውን የወንጀል ግንኙነት ከመመርመር ጎን ለጎን ጉዳዩ እልባት እስኪያገኝ 38ቱ የኢፈርት ኩባንያዎች በሰባት አባላት የሚመራ ቦርድ ተቋቁሞ እንዲያስተዳድሩ ተደርጎ ቆይቷል። የፌዴራል መንግስት ትግራይን ተቆጣጥሮ በቆየበትና ባለፈው ዓመት ሰኔ ወር ላይ ትግራይን ለቆ ከወጣ በኋላም ሆነ እስከ ቅርብ ጊዜ ድረስ የኢፈርት ኩባንያዎች ሲተዳደሩ የቆዩት በጸጋዬ በርሄ ወይም ዶክተር ሰብሳቢነት የሚመራው ቦርድ ነበር ተብሏል። ሆኖም ከአንድ ወር በፊት የቦርዱ አባላት መልቀቂያ በማስገባት ከኩባንያዎቹ አስተዳዳሪነት መነሳታቸውን ዋዜማ ሬዲዮ ሰምቻለሁ ስትል ዘግባለች። የቦርዱ አባላት ከኃላፊነት ለመነሳት መልቀቂያ ያስገቡት ምክንያትም ለማወቅ ያደረግነው ጥረት አልተሳካም የሚለው ዋዜማ የቦርዱ አባላት ከለቀቁ በኋላም ኩባንያዎቹ እየተመሩ ያሉት በራሳቸው ስራ አስኪያጆች ነው ተብሏል። ሆኖም የፍትህ ሚኒስቴር የኢፈርት ድርጅቶች ጉዳይ ከዳር እስኪደርስ የሚያስተዳድራቸው አካል እንዲሾም ለፍርድ ቤት ባቀረበው አቤቱታ መሰረት ኮመርሻል ኖሚኒስ የማስተዳደሩን ስራ እንዲረከብ ትዕዛዝ እንደተሰጠው ዋዜማ ሬዲዮ ሰምቷል ተብሏል። በኢትዮጵያ ንግድ ባንክ የበላይነት የሚመራው ኮሜርሻል ኖሚኒስ የሀብት ንብረት ማስተዳደር ስራዎችን በማከናወን ይታወቃል። የኢፈርት ድርጅቶችን ለኮሜርሻል ኖሚኒስ የማረካከቡ ስራ በመጪዎቹ ሳምንታት እንደሚከናወን ተረድተናል ነው የሚለው በዘገባው ላይ። በወቅቱ 38ቱ የኢፈርት ኩባንያዎች ሂሳባቸው ከመታገዱ ባለፈም ከኩባንያዎቹ መካከል የመስፍን ኢንዱስትሪያል ኢንጂነሪንግ፣ የስር ኮንስትራክሽንና ሌሎች ኩባንያ አመራሮች ጥቅምት 24 2013 ዓ.ም የመከላከያ ሰራዊት የሰሜን ዕዝን በህወሓት ጦር ጥቃት ሲደርስ ሆነም ከዛ በኋላ በነበረው ጦርነት ለህወሓት ቀጥተኛ ድጋፍ አድርገዋል በሚል በወንጀል እንዲከሰሱ ተደርጎ ነበረ። የኢፈርት ኩባንያ ህወሓት መራሹን ኢህአዴግን ኢትዮጵያን ባስተዳደረባቸው ዓመታት ግዙፍ የኢኮኖሚ ክንፍ እንደነበሩ ያልተገባ ትርፍ እንዲያገኙ የፖለቲካ ድጋፍ እንደነበራቸው ክስ ይቀርብባቸዋል። መስፍን ኢንዱስትሪያል ኢንጂነሪንግ፣ ስር ኮንስትራክሽን፣ ሳባ እብነበረድ፣ ኢዛና ማዕድን ልማት፣ ሜጋ ማተሚያ፣ ህይወት እርሻ ሜካናይዝድ እና ደደቢት ብድርና ቁጠባ በሰፊው ከሚታወቁት የኢፈርት ድርጅቶች ውስጥ ይገኙበታል ሲል ዋዜማ ሬዲዮ ዘግቧል። በአፋርና በትግራይ ድንበር አካባቢዎች የተፈጠረው ጦርነት እንደቀጠለ መሆኑ ተሰምቷል።
የትግራይ ኃይሎች ወደ አፋር ገብቶ ሶስት ወረዳዎች ተቆጣጥሮ የነበረ ቢሆንም ትላንት ምሽት ከአፋር ክልል የወጡ መረጃዎች እንደሚያሳዩት በርካታ የህወሓት ኃይሎች ትጥቃቸውን እያስረከቡና እጅ እየሰጡ አካባቢውን እየለቀቁ እንዳለ ተሰምቷል። ይህ በእንዲህ እንዳለ ህወሓት በአፋር አባላ በኩል እየፈጸመ ያለውን ጥቃት እንዲያቆም በብሪታንያ ውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ረዳት ሚኒስቴር ቪኬ ፎርድ አሳስበዋል። ረዳት ሚኒስትሯ በኢትዮጵያ በአባላ በኩል ህወሓት የከፈተውን ጥቃት ወደ ትግራይ ክልል የሚገባውን የሰብአዊ እርዳታ እያደናቀፈ መሆኑን ምክንያት ማድረግ የተናገሩት ቪኬ ፎርድ ህወሓት ድርጊቱን ማቆም አለበት፣ ሰላማዊ ህዝብ ቅድሚያ ሊሰጣቸው ይገባል ብለዋል። የባልስት ዓለም አቀፍ ጉዳዮች ትምህርት ቤትና የዊልፍሬድ ላውሬር ዩኒቨርሲቲ ፖለቲካል ሳይንስ የትምህርት ክፍል ፕሮፌሰር አን ፊትዝ ጀራርድ ደግሞ የረዳት ሚኒስትሯን ጥሪ ተከትሎ በማህበራዊ ትስስር ገጻቸው ባሰፈሩት አስተያየት የቪኬ ፎርድን መንገድ ሌሎች ህወሓትን በተመለከተ አይናቸውን ሸበው የተቀመጡ ሀገራት ሊከተሉት ይገባል ሲሉ ጽፈዋል ነው የተባለው። አን ፊትዝጀራልድ ህወሓት በአውሮፓውያኑ 1980ዎቹ እንዳደረገው ሁሉ አሁንም በአባላ በኩል ጥቃት በመክፈትና የሰብአዊ እርዳታ ወደ ትግራይ እንዳይገባ በመከልከል ተከበናልና ተከልክለናል ለሚለው ቅሬታና ጩኸት ማሳመኛ እየፈለገ ነው ሲሉ ጽፈዋል ነው የተባለው። ቡድኑ በአባላ በኩል ጥቃት መክፈቱን ጦርነቱን የማቆም ፍላጎት እንደሌለው ማሳያ እንደሆነ ደግሞ የአፋር ክልል አስታውቋል። የአፋር ክልል የኢትዮጵያን ጦርነት እየተዋጋው ነው ሲልም ድምፁን አሰምቷል። በአፋር ክልል የህወሓት ኃይሎች ከፍተኛ ውድመትና ከባድ መሳሪያ በመጠቀም በንጹሐን ዜጎች ላይ ሰብአዊ ጉዳት አድርሰዋል ነው የተባለው። ህወሓት በበኩሉ ደግሞ ወደዛ የገባሁት የታሰሩ የትግራይ ተወላጆችን ለማስፈታትና ከቀይ ባህር የመጡ የኤርትራም የአፋር ታጣቂዎችና የአፋር ክልል ልዩ ኃይሎችን ለማጥቃት ነው ብሏል። ቡድኑ ጥቃት እንደፈጸመ ምንም እንኳን ባይደብቅም የአፋር ክልል መንግስት ግን በአሁኑ ሰዓት ጦርነቱ እንደቀጠለና ጥቃቱን ለመከላከልም ከፍተኛ እርምጃ እየወሰደም የተለያዩ ንብረቶችንም በቁጥጥር ስር እየዋለ እንደሆነ በትላንትናው ዕለት ምሽት የወጡ መረጃዎች ያሳያሉ። አሜሪካ በኦሮሚያ የ10.2 ቢሊዮን ብር መዋለ ንዋይ ፕሮጀክቶችን ይፋ አደረገች። ዩናይትድ ስቴትስ አሜሪካ መንግስት በዩናይትድ ስቴትስ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስኤድ አማካኝነት በኢትዮጵያ በኦሮሚያ ክልል 400 ሺህ በላይ ሰዎች ኑሮ ሊያሻሽል የሚችል በ10.2 ቢሊዮን ብር ሁለት አዳዲስ የመዋለ ንዋይ ፕሮጀክቶችን ተግባራዊ እንደሚያደርግ ትላንት አስታውቋል። በኢፋና በዩኤስኤድ ተግባራዊ የሚደረጉ ሁለቱ የመዋለ ንዋይ ፕሮጀክቶች በኢትዮጵያ መንግስት የሚመራውና 9 ሚሊዮን ሰዎች ራሳቸውን ከድህነት እንዲያወጡ የሚያግዘውን የማህበራዊ የምርት ደህንነት ወይም ሴፍትኔት መርሃ ግብር እንዲያጠናክርም በኢትዮጵያ ዩናይትድ ስቴትስ ኤምባሲ ትላንት ባወጣው መግለጫ እወቁልኝ ብሏል። በመላው ኢትዮጵያ በተለያዩ ክልሎች እየተካሄዱ ለሚገኙ ተመሳሳይ መርሃ ግብሮች ቀዳሚውን ድጋፍ እየሰጠ ያለው ዩኤስኤድ መሆኑን መግለጫው ጠቅሶም እንደ አውሮፓውያን አቆጣጠር ከ2015 ጀምሮ ወደ 60 ቢሊዮን ብር ማውጣቱን አስታውቋል። አሁን የሚካሄዱት ሁለቱ መርሃ ግብሮች በዩናይትድ ስቴትስና በኢትዮጵያ መካከል የቆየውን ወዳጅነትና የጋራ ፍላጎት እንደሚያረጋግጡ መግለጫው አመላክቷል። በዚህ ሳምንት ውስጥ ይፋ የተደረጉ ሁለቱ ፕሮጀክቶች ዩኤስኤድ ባለፉት 5 ዓመታት ውስጥ በ220 ቢሊዮን ብር ኢትዮጵያ ውስጥ ተግባራዊ እያደረጋቸው የሚገኙ ፕሮጀክቶች አካል መሆናቸውን አመላክቷል። የሚሰጠው ድጋፍ በሁሉም አካባቢዎች ያሉ ኢትዮጵያውያን የተሻለ ጤናማና የበለጸገ ሕይወት እንዲኖሩ የሚያግዝ መሆኑን በኢትዮጵያ የዩናይትድ ስቴትስ ኤምባሲ ባወጣው መግለጫ አስታውቋል። ቪኦኤ ነው የዘገበው። ታዲያ በተለያዩ ኢትዮጵያውያን በኩል ዛሬ በማህበራዊ ሚዲያዎች እየተንሸራሸሩ ያሉ ሀሳቦች እንደሚያሳዩት ከሆነ የኦሮሚያ ክልል ከአሜሪካ መንግስት ያገኘው ድጋፍ ፍትሐዊነት የጎደለ ነው ይላሉ። በርካታ አካባቢዎች በጦርነት እየወደሙና ከኦሮሚያ ክልል በባሰ የድህነት አረንቋ ውስጥ የሚኖር ህዝብ እያለም የኦሮሚያ ክልል ምናልባትም ይህን ድጋፍ ያገኘው በፌዴራል መንግስት ያለውን የፖለቲካ ብልጫ መጠቀም ነው የሚሉ ቅሬታዎች እየተስተዋሉ ነው። ከዚህ በተጨማሪም የጣሊያን መንግስት በተመሳሳይ ለኦሮሚያ ክልል አዲስ ፕሮጀክት ይፋ አድርጓል። በኦሮሚያ ክልል ግን ከ10 ሚሊዮን በላይ ወጣቶች ስራ አጥ እንደሆኑ ይዘገብ ነበረ። ተመልካቾቻችን፣ ይህ አልፋ ቴሌቪዥን ነው። ከዜናዎች ጋር ቆይታ ያደረኩት በቃሉ አላምራው ነኝ። የዛሬ አልፋ ቴሌቪዥን ዜናዎችን ነበሩ። ዜናዎቻችንን ተከታተላችሁ አመሰግናለሁ። መልካም ቀን ይሁንላችሁ።